ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 11 ጀምሮ ነው። ማን ነው ከ13 ጀምሮ ነው ያነበብኩት። በተለይ የምፈልገው ግን ቁጥር 14ንም ነው። እንዲህ ይላል፣ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እንዲሁ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ይላል። እና ዛሬ የምናገርበት ርዕስ ከጭምብሉ ጀርባ ያለው ማን ነው በሚል ነው። ከጭምብሉ ጀርባ ያለው ማን ነው በሚል ነው። እንግዲህ ጭምብል የሚለውን ቃል የማታውቁ ካላችሁ ማስክ ማለት ነው። እና ከማስኩ ጀርባ ያለው ማን ነው ነው ርዕሱ። ምክንያቱም ማስክ ሁል ጊዜ ሲደረግ ራስን ለመቀየር ነው። ይህንኑ ቃል በሌላ አንድ በእንግሊዝኛ ትርጉም እንደዚህ ብሎ ነው የሚያስቀምጠው። For Satan himself masquerade an angel of light as an angel of light ይላል። Masquerade የሚለው ማስክ ያደርጋል ነው በአሁኑ ቋንቋችን ማለት ነው። ሰይጣን ማስክ ያደርጋል ነው የሚለው። ራሱን ይቀይራል የሚለውን masquerade የሚል ቃል ይጠቀማል የግሪክ ቃል። ይሄ ቃል translate ሲደረግ ማስክ የሚለውን ቃል ከዚህ ውስጥ የተወሰደ ነው። ምን ማለት ነው ታዲያ? ሰይጣን ወደ ሰዎች ሲመጣ ጭምብል ለብሶ ነው፣ ራሱን ቀይሮ ነው የሚመጣው ነው የሚለው። ስለዚህ ዛሬ የምንነጋገረው ሰይጣን ራሱ ሲቀይር በምንድን ነው የሚቀይረው፣ ወይም ደግሞ ምንን ተንተርሶ ነው የሚቀይረው፣ መጽሐፍ ቅዱስ ላይ ይሄንን የሚያስተምረን ምንድን ነው የሚሉ ነጥቦችን ነው ዛሬ የምናየው። እንዴት እየተጠቀመ ነው ራሱን የሚቀይረው የሚሉትን ሀሳቦች የምናይ ይሆናል። ብዙ ጊዜ ሰይጣን ወደ ሰዎች ሲመጣ በክፋት አይደለም የሚመጣው፣ ወይም ሰይጣን መስሎ አይደለም። በተወሰነ ደረጃ አሳዳጅ ሆኖ ሊነሳ ይችላል። ሰዎች ከክርስትና እንዲተዉ የተለያየ ጉልበት ተጠቅሞ የሚሄድባቸው ጊዜያቶች አሉ። ግን በአብዛኛው በ percent ማስቀመጥ ባልችልም፣ በአብዛኛው ግን ከዛ ይልቅ የተሳካለት እሱም የሚሄድበት አስመሳይነቱን ነው። ሰይጣን አንዱ ስሙ አሰናካይ፣ አሳች የሚል ነው። ይሄም ቅድም እንዳልነው ሌላ መልክ ይዞ እውነተኛውን ማንነቱ ደብቆ ነው የሚመጣው ማለት ነው። እሺ፣ የገረመኝ ይሄንን ክፍል እየተዘጋጀው አንዳንዴ ሰይጣን የተበላሸን ባህሪ ምሽግ ያደርጋል። ታውቃላችሁ፣ የተበላሸን ባህሪ ጠላት የተበላሸ ባህሪ ላይ invest ያደርጋል። ከኔ ጋር ናችሁ? በደንብ አድርጎ ገንዘብ መድቦለት ያን ነገር እንዲፋፋ ያደርጋል። ወይም በደንብ ተደርጎ እንዲሰራበት ያግዛል። ምክንያቱም የተበላሹ ነገሮች የእሱን ስራ ስለሚያግዙ ነው። እሺ፣ ታዲያ ጠላት ራሱን ይሰውራል ወይም ይደብቃል ስንል ብዙ ጊዜ ከምን ጀርባ ይደብቃል? ጠላት ራሱን የሚሰውርባቸው ነገሮች ምንድን ናቸው ብለን ስንል አንዱ ወዳጆችን በመምሰል ወይም ከወዳጆች ጀርባ ጠላት ራሱን ይደብቃል። ይሄ በጣም አስደንጋጭ ነው አይደለም? ከወዳጆች ጀርባ ጠላት ራሱን ሊደብቅ ይችላል። ምን ማለት ነው? አንደኛ እውነተኛ ወዳጆችን ሊጠቀም ይችላል። ወዳጅ መስሎም ሊቀርብ ይችላል። ዘፍጥረት ምዕራፍ 3ን ስትመለከቱ ሔዋን ጋር ሲመጣ ወዳጅ መስሎ ነው የመጣው። አጫዋሪ፣ አነጋጋሪ፣ አጫዋች፣ የቅርብ ወዳጅ መስሎ ነው። አታውቅም። እሷ የሆነ እንስሳ ነው የምታየው። ከእንስሳው ጀርባ ግን ዳቢሎስ አለ። እሷ የምታወራው ከሆነ አንድ nice ከሆነ ጥሩ ለእሷ ከሚያስብ ሽፋን እያየች ዝም ብላ ታወራለች። ግን ከሽፋኑ ጀርባ ሌላ አካል አለ። አታውቅም።
እና ፍሬውን ሁሉንም ብሉ ተባላችሁ ብሎ ስለ ሁሉም ይጠይቃል። Smart way ነው የሚሄደው። አየህ፣ subtle ነው ይላል መጽሐፍ ቅዱስ። ሰይጣን በጣም ተንኮለኛ፣ የብዙ ዘመን experience ያለው፣ ምን ጠይቆ የት ጋር መሄድ እንዳለበት የሚያውቅ ነው። ስለዚህ አሁን ሁሉንም ብሉ ተባላችሁ ሲል እሱ ስለ ሌሎቹ ፍሬ ሊያወራ አይደለም። ቀስ ብሎ ወደዛች ፍሬ ለመምጣት ነው። Direct እዛ ስለ እሷ ካወራ እንዳይባነንበት ማለት ነው፣ እንዳይነቃበት። ሁሉም ብሉ ተባላችሁ ብሎ ሲጠይቅ እሷ ቀጥታ ሄደችለት። አየህ፣ አንዳንድ ምስኪን ሰው እንደዛ ነው። ቀጥታ ይገባል target ውስጥ። አይ ሁሉንም ብሉ ተብለናል ከዚች ፍሬ በቀር፣ እችን ግን በበላችሁ ቀን ሞትን ትሞታላችሁ ስለተባል አትንኩ ተብለናል ስትል እሱ immediately ገባና አይ ሞት እንኳን አትሞቱም አለ። አየህ፣ ሞትን እንኳን አትሞቱም፣ ነገር ግን እግዚአብሔር ይሄን በበላችሁ ቀን አይናችሁ እንደሚከፈት ደግሞም እንደ እግዚአብሔር እንደምትሆኑ ስለሚያውቅ ለዚህ ነው የከለከላችሁ አለ። አሁን ባልጠበቀችበት ሁኔታ ሰተት ብሎ የወሰዳት የወዳጅ ምክር፣ የወዳጅ ሐሳብ በሚመስል ቋንቋና ንግግር ነው። ይኸውላችሁ ጌታ ራሱ ምንድን ነው ያለው? በተለይ ማቴዎስ 7:15 ላይ ላነበው ክፍሉን። ማቴዎስ ምዕራፍ 7 ቁጥር 15፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠንቀቁ ይላል። ምን ለብሰው ነው የመጡት? የበግ ለምድ ለብሰው። ብዙ ነገር አያስተምርም? እንዴት እንደሚያሳስት አይገባህም? የበግ ለምድ ለበሱ ማለት በግ ነው ብለህ ነው የምታስበው ማለት ነው። ሽፋን የምታይ ከሆንክ አይደል? በግ ነው የምታዋራው ማለት ነው። ግን በግ አይደለም የምታዋራው፣ ተኩላ ነው የምታዋራው፣ አውሬውን ነው የምታዋራው። አንተ ግን በግ ነው እያዋራ ያለው ያለሽው አንቺ እስከሚገባሽ ድረስ በግ ነው። ሌላ አንቺም በግ ነሽ፣ እሱም በግ ነው። አብራችሁ ታወራላችሁ፣ ግን በግ አይደለም፣ ተኩላ ነው። በውስጡ ነጣቂ ተኩላ የሚበላ አውሬ ነው እዛ ውስጥ ያለው። እና አማኝ ወዳጅ በሚመስል፣ አየህ፣ በግ ነው ካለ እንግዲህ እንዴት ወዳጅ እንደሆነ ታስባለህ። ጓደኝነትን ነው የሚያሳየው፣ የቅርብ ሰውነትን ነው የሚያሳየው። ካልነቃ ሐሳቡ በበግ ነው የመጣው እንጂ በግ አይደለም። የበግ ሐሳብ አይደለም፣ የአውሬው ሐሳብ ነው፣ የነፍሰ ገዳዩ ሐሳብ ነው። ያው አንዳንዴ ሰዎች የራሳቸውን ሐሳብ አይደለም የሚናገሩት። ይሄን እወቁ። ጠላት በውስጣቸው ያስቀምጣል። በዚህ አጋጣሚ አንድ ነገር ልንገራችሁ። እንደፈለጉ በተለይ የሚናገሩ ሰዎች ጠላት access ያደርጋቸዋል። ይሄን በጣም ተጠንቀቁ። ለምን መሰላችሁ? እሱ በሰዎች ሕይወት ስለሆነ የሚያስቀምጥ፣ እነኛ ሰዎች ዝም ብለው ነው የሚናገሩት፣ አያውቁም። ልክ ግን እሱ ሐሳቡን ያስቀምጥና እንዲያፈርሱ፣ እንዲገለብጡ፣ ነገሮችን mess up እንዲያደርጉ ያደርጋል። ስለዚህ ሁል ጊዜ አንድ ሐሳብ እኛም ስንናገር ከጀርባ ያለው ማን ነው ብለን መጠንቀቅ አለ። ይሄን ሐሳብ ከየት አመጣሁት? ስንሰማም እህቴ ይሄን ሐሳብ ከየት አመጣችው ብለሽ መመርመር አለብሽ። ይኸው ለዚህ ማረጋገጫ የሚሆነው መጽሐፍ ቅዱስ ዮሐንስ 13:2 ላይ ያለውን ቃል ራሱ ከክፍሉ ላንብበው። ዮሐንስ ወንጌል ምዕራፍ 13 ቁጥር 2። እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው ሐሳብ ካስገባ በኋላ ይላል። ምን አስገባ? ስለዚህ አሁን ከእንግዲህ ይሁዳ አይደለም የሚናገረው። ይሁዳ ዕቃ ነው፣ አምፕሊፋየር ነው፣ mic ነው። የሚናገረው ከጀርባ masquerade ያደረገ፣ ማስክ የለበሰ፣ ጭምብል የለበሰው አውሬው ነው። ሐሳቡን አስገባበት ይላል። ስለዚህ ወዳጆቻችን በምንላቸው ሰዎች እንኳን የሚመጣው ሐሳብ Filter መደረግ አለበት። ማን ነው ይሄንን ያለው? አናቅም። አንዳንዴ በመንፈሳዊው ዓለም ስብሰባ ተቀምጠው ድግስ ተደግሶ እንዴት እናርግ ተብሎ ወጥቶ ወርዶ discuss ተደርጎ እኮ ነው ወደኛ ፕላኖቻቸው የሚመጡት። እኛ እዚች ጋር ስለተገለጠች እህቴን እላለሁ፣ ወንድሜን እላለሁ፣ ከነሱ ጋር እጋጫለሁ። No፣ የተሰራው ስራ ጥልቅ ነው። በደንብ ተመክሮ እንዴት እንደምትገኝ ፕላን ተደርጎ ነው። ማን ነው ወዳጆች ውስጥ የሱ አስቸገረ፣ ጾም ጸሎት እየገባ አስቸገረ፣ የእግዚአብሔርን ፊት እያለ አስቸገረ፣ ቅዱሳንን እየመሰከረ አስቸገረች ይባልና ምክር ይቀመጣሉ። ማንን እስቲ ማናቸው ወዳጆቹ ተብሎ ነው መጀመሪያ የሚጠናው። ጠላቶቹ ማን ነው እንዳይመስላችሁ። ከዛ በኋላ እንግዳውስ በከሌ በኩል ሂዱለት ነው የሚባለው። ሂዱና እንዲህ እንዲህ አርጉ፣ እሷ ቀለል ስለምትል እሱ ቀለል ስለሚል ሂዱና ይሄን አርጉ፣ trigger አድርጉት፣ አስቆጧት፣ ከመስመር አስወጧት ይባላል። እህቴ ዛሬ አንድ ነገር እንድትነቂ እመክርሻለሁ። የመጣውን ሐሳብ ሁሉ በልብሽ እያስገባሽ አትብሰልሰይ። ከየት እንደመጣ አጣሪ። ጠላት የሰጠሽን homework አትስሪ፣ አውጪው። ሰይጣን ነው። አንዳንዴ ሁላችሁ በሁለት ሰዎች በተለይ አገልጋይ ስትሆኑ እንግዲህ ብዙ ሰዎችን የማማከርም የማስታረቅም እድል ይገጥማችኋል። ብዙ ጊዜ የገጠመኝ አንድ ነገር ሁለቱ ሰዎች ተጋጭተው ሄደን ስናዋራቸው ሁለቱም ሰዎች ክፉ አይደሉም። ሁለቱም ሰዎች የመጣላት ፕላን የላቸው። አይገርም? መሀል ላይ የተጫወተው ሌላ አካል ነው። እነሱ ደግሞ ሁለቱም አላወቁም። እኔ እኮ ድሮ እንዲህ አትመስለኝም ብላ ልቧ ተሰብሮ፣ ያችም እንዴት እኔን አታምነኝም ብላ ልቧ ተሰብሮ መሀል ላይ ቁጭ ብለው ይገኛል። ሰይጣን የሚባል ክፉ ጠላት አለሽ አለ። ይሄንን ካላወቅክ ዛሬ እግዚአብሔር በዚህ ማለዳ የሚነግርህ ይሄንን ነው። የሚመጣውን ሐሳብ ሁሉ አታስተናግድ። ሰይጣን ወዳጅ መስሎ ይመጣል። ገላትያ 4:17 ላይም እንዲህ የሚል ቃል አለ። ገላትያ ምዕራፍ 4 ቁጥር 17 በብርቱ ይፈልጓችኋል፣ ለመልካም አይደለም፣ ነገር ግን በብርቱ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ይወዳሉ ይላል። ይኸው ይፈልጓችኋል እንኳን ቢል ምንም አይደለም። በብርቱ የሚፈልግህን ሰው ተመልከት። አይ ጠዋትና ማታ የሚደውልልህ፣ ሻይ ቡና እንበል የሚልህ፣ ምን ጎደለብሽ የሚልሽ፣ በጣም የሚፈልግሽ ሰው እኮ ነው። መጽሐፉ ግን ምን ይላል መሰለ? ይፈልግህ ይፈልግህና መጨረሻ ላይ ለመልካም አይደለም፣ ውጪ ሊያስወጣህ ነው። ከእግዚአብሔር መንግስት ሊለይህ ነው። ተቀብሎ የመጣው mission አለ። አንተን ይፈልጋል። ገንዘብ ሊያወጣልህ ይችላል። ጉልበቱን፣ ጊዜውን ሊሰጥህ ይችላል። ግን ፕላን አለው። በመናፍስቱ ዓለም ታቅዶ ተይዞ የሚሄድበት ነገር አለው። እሱ ምን መሰለህ? አንተን ወደ ውጭ ማውጣት ነው። አንቺን ከእግዚአብሔር መንግስት መለየት ነው። ከማስኩ ጀርባ ጌታ ዛሬ ይህን ይላል፣ ዲያብሎስ አለ። መቼም ይህን ስንል ከዚህ በፊት ተምረናል ስለ እግዚአብሔር እጅ ከጀርባ ሲሰራ። እግዚአብሔር ይሰራል፣ ልክ ነው። መጽሐፍ ቅዱስ እንዲህ ይላል አይደል? አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል። እንግዳ ነው የተቀበሉት እነሱ ለካ አላወቁም እንጂ መልአክ ነው ይላል። እንግዲህ እዛ ዘፍጥረት ምዕራፍ 18ን 19ን ስለ አብርሃም እነ ሎጥንም ነው። ሰው ነው ሎጥ ያስገባው በቤቱ፣ ግን መልአክ ነበር ያስገባው በኋላ ሲታይ። At same time ልክ እንዲሁ ደግሞ ሰዎች በትምህርትና በተለያየ ነገር ደግሞ ሰይጣንን እንግድነት የሚቀበሉበት ጊዜ አለ። ዲያብሎስ ራሱ ቤታቸው እንዲገባ በር የሚከፍቱበት ጊዜ አለ ካልተጠነቀቁ። Brand ይዋሳል ይባላል። ሰይጣን ታውቃለህ አይደል? Brand ይዋሳል። ያው በኮካ ጠርሙስ አልኮል ጨምሮ ሊያመጣልህ ይችላል። ኮካ ኮላ የሚል አይተህ አንተ ግጥም አድርገዋለሁ ብትል መጨረሻ ላይ አስክሮ ቁጭ ያደርጋል። ተግባባን? ስለሚያውቅ ሽፋን የምታይ መሆንህን በተለይ ካወቀ በደንብ ለሱ ይመቸዋል። እና በመጀመሪያ ደረጃ የሚጠቀመው ወዳጅ ነው። ኢዮብ ምዕራፍ 1 ቁጥር 5 እና ቁጥር 9ን ያዙ። ሰይጣን ከመላእክት ጋር ተቀላቅሎ በእግዚአብሔር መንግስት ፊት ሄደ ይላል። ከዛ እግዚአብሔር መላእክቶቹን አላዋራም፣ እሱን ነው ቀጥታ ከየት መጣህ አለው። ሲለው ምድርን ዞርኩ ተመላለስኩባት አለ። እግዚአብሔር ነው ነገር የፈለገው በነገራችን ላይ። ከዛ ባሪያዬ ኢዮብን አየኸው አለው። አየሁት አለ። እንደሱ ቅን እግዚአብሔርን የሚፈራ ጻድቅ ሰው የለኝም በምድር ላይ አለው አለ ሰይጣን። እንዴ እግዚአብሔርን መፍራቱ በከንቱ ነው አለ። ሰው ተባርኳል አለው። ልጅ በልጅ አድርገው፣ ከብት በከብት አድርገው። ሰውየው በአገሪቱ ላይ investor ነው። በዚህ ላይ በጥበብ ጥጉ ላይ የደረሰ ምን ብሎ ይሰድብሃል አለው። ሁሉ የተሟላለት ሰው እንዴት ይሰድብሃል አለ። እስቲ እጅህን ዘርጋና ነካ አርግ፣ ይሰድብሃል አለ። ምን ይልሃል? ይሰድብሃል አለ። ከዛ እግዚአብሔር ደግሞ ኢዮብ አያረግም አለና ሂድ አድርግ የፈለከውን ግን እሱን እንዳትነካው አለው። ሄዶ ንብረቱን በአንዴ ልጆቹን በአንዴ በአንድ ቤት ታላቅ ወንድማቸው ቤት እያሉ የሳባ ሰዎች እያለ ምስራቅ ነፋስ እያለ እያፈረሰ ከብቱን ጨርሶ አንዳንድ ሰው ነው እየሮጠ የሚመጣው። እንደዚህ እኔ ብቻ ልነግርህ መጣው፣ እሳት ተበሉ ከብቶች፣ ግመሎችህን ሳባ ሰዎች ነዷቸው፣ ልጆች በአንድ ቤት፣ ሁሉም ዜና ተነገረው። አሁንም ሲሄድ አሁን አየኸው ሲለው ቁርበት ስለ ቁርበት ነው፣ ሰው ስለ ሕይወቱ ያለውን ሁሉ ይሰጣል አለ። በነገራችን ላይ ይሄ የሰይጣን ጥቅስ ነው። ሰይጣን የጠቀሰው መጽሐፍ ቅዱስ ውስጥ ቁርበት ስለ ቁርበት ነው፣ ሰው ስለ ስጋው ያለውን ሁሉ ይሰጣል የሚል ቃል ካያችሁ ከየት እንደ የትኛው መጽሐፍ እንዳመጣ አላውቅም። ሰይጣን የጠቀሰው እና አለ ሰውነቱ ደና እሱ ጤነኛ ከሆነ ምን ችግር አለው? ጤናውን ትተህለት ሲል እሺ ሂድ፣ ህይወቱን እንዳታጠፋ ግን እንደፈለክ አድርገዋል። አቤት ሰይጣን ግን አየህ እድል ቢያገኝ እንዴት እንደሚያደርገን። በአንድ ጊዜ ከራስ ጠጉር እስከ እግር ጥፍሩ ድረስ በቁስል መታው። Immediately ወደቀ። በገል ማከክ ጀመረ። በተሰበረ ሸክላ ወደቀ። ከዛ ያው ይሰድብሃልና አይሰድብህም ነው ሰማይ የተነገረው ሙግት፣ ሌላ ነገር የለም። ይሰድብሃል ነው፣ እግዚአብሔር አይሰድበኝም ነው። በቃ ይሄ ነው። Immediately ስሟ ያልተጠቀሰች የኢዮብ ሚስት በአንድ ነገር እናውቃታለን። ሲጎልባት የምትሳደብ ስታገኝ የምታመሰግን ነች። መጣችና ኢዮብ አለችው፣ አሁንም ፍጹምነትን ይዘሃል፣ ስደበውና ሙት። ከየት አመጣሽው የኢዮብ ሚስት ብላችሁ ከጠየቃችኋት አቀበላት። በወዳጅ መጠቀም የሚያውቀው ሰይጣን ሚስቱ አይደለችም አሁን እየተናገረች ያለችው። አየህ፣ ዲያብሎስ ነው ስደብ የሚለው። ሰውየው ግን በማንም መንገድ ይምጣ፣ በሚስት ይምጣ፣ በባል በወዳጅ ይምጣ፣ በሩቅ ዘመድ በጠላት ይምጣ፣ ሳይመዝን አያሳልፍምና አንቺ ከሰነፎች ሴት እንደ አንዲቱ ሆንሽ አላት ይላል። ክፉ ነገር ሲመጣ፣ መልካም ሲመጣ እግዚአብሔርን ተከትለናል፣ ክፉ ሲመጣም እንከተለዋለናል። ሃሌሉያ! እስቲ ክብር አምጡ ባካችሁ። ኢየሱስ የተባረከ ይሁን። አንዳንድ ወዳጅ የሚመክርህን ምክር ተጠንቀቅ። ምሳሌ 27 ቁጥር 9 ላይ እንዲህ የሚል ቃል አለ። ሽቶና ዕጣን ልብን ደስ እንደሚያሰኝ እንዲሁ ነፍስ በወዳጅ ምክር ደስ ይላታል። ይህን ከዚህ በፊት ተናግሬው አውቃለሁ። ሽቶና ዕጣን ልብን ደስ እንደሚያሰኛልና ነፍስ እንዲሁ በወዳጅ ምክር ደስ ይላታል። ምክሩ እኮ ክፉ ነው አልተባለም፣ ጥሩ ነው አልተባለም። ወዳጅ ስለሆነ ብቻ የሚመክረው ምክር ሰው ደስ ብሎት ነው የሚሰማው። ስለዚህ መጠንቀቅ የለብህ አለብህ እንዴ። ልጆቻችን አሁን ተኛ ይልቅ 6 ወር ያወቁትን ጓደኛቸውን የሚሰሙበት ምክንያት ምንድን ነው? 3 ወር ያወቁትን ልጅ እሱን ይሰሙታል ተኛ ይልቅ። እኛ ዘመናችንን ሙሉ በዚህ ውጡ በዚህ ግቡ ስንጸልይ ስንነግረ ከዛ አንተ ነግረኸው የእሱን ጓደኛ እንደ መረጃ ያቀርብልሃል።
ትክክል ነው ብሎ ለመሰለ ወዳጅ ወዳጅ ሆና ወዳጅ ስለሆነው ጓደኛው ስለሆነ ሚስጥር ያዋራዋል። ስለዚህ እሱ የሚለው ሁሉ እውነት ነው ብሎ ስለሚያስብ ወገኖቼ፣ እግዚአብሔር ዛሬ የሚመክረን ይህንን ነው። ራሱን ጠላት ደብቆ የሚመጣበት አንዱ መንገድ የወዳጅ የሚመስል ምክር ግን ሞት ያለበት ነው እና ተጠንቀቁ ይላል። ኢየሱስ የተባረከ ይሁን። በሐዋርያት ሥራ 16 18ም ላይ ያቺ የሟርተኝነት መንፈስ የነበረባት ሴት ታስታውሳላችሁ። ጳውሎስና እኛን ይላል ሉቃስ ጸሐፊው እየተከተለች አያሌ ቀን እንዲህ አለች፣ የመዳንን መንገድ የሚያሳዩአችሁ የልዑል አምላክ ባሪያዎች እነሆ አለች ይላል። አልቀላቀለችም። ንጹህ ወንጌል። እንዲያውም እንደዚህ አይነት የሚጣፍጥ ወንጌል እኔ ሌላም ሰባኪ ሲናገር አልሰማሁም፣ እውነት ለመናገር። ይህ ውስጥ እንዴት እንደገለጸቻቸው አየህ። የመዳንን መንገድ የሚያሳያችሁ አለች። ትክክል ነች። የልዑል አምላክ ባሪያዎች ትክክል ነች። እነሆ አለች። ከኋላ እየሄደች የመዳንን መንገድ የሚያሳዩአችሁ እነሆ የልዑል አምላክ ባሪያዎች አለች። ሰው ሁሉ እግዚአብሔር ሰው አስነሳላቸው ሊል ይችላል። ገባ ይመስላላ ይመስላል። እነሱ ሰው እንዲከተል እኮ እያደረገች ነው፣ እየቀሰቀሰች ነው። ግን ጳውሎስ አያሌ ቀን አየውና ሲያየው በመንፈሱ ታወከ ይላል። ለካ the spirit of python ነው ይላል። ዘንዶ ነው ለካ ውስጧ ቁጭ ብሎ የሚያወራው። ዞር አለና በናዝሬቱ በኢየሱስ ስም ከሷ እንድትወጣ አዝሃለሁ ሲለው ጮሆ አጋንንቱ ለቋት ሄደ ይላል። ቃል ብቻ የምትሰማ ከሆንክ እቺ ሴትዮ ካገኘችህ እንዴት ከባድ እንደሆነ መገመት አትችልም። ስለዚህ ከሚነገረው ቃል ጀርባ ማን ያለው? አዎ እግዚአብሔር የሚናገርባቸው ሰዎች አሉ። ልክ ስልካችሁን ገና አንስታችሁ ሀለው ስትሉ የሚናገሩት ቃል ዛሬ ማለዳ ቃል ሳነብ እግዚአብሔር እንዲህ አለኝ የሚሉ ሰዎች እና ሲናገሩ አታቁሚ አታቁሚ የሚባሉ እሺ ብላችሁ የምትሰሙት በቃ ቃሉ ያንጻችሁ ውስጣችሁ ሲቀጣጠል ስልኩን ዘግታችሁ ራሱ ጸሎት ጸሎት የሚላችሁ አንዳንዱ ደውሎ ደውሎ ሰማሽ እንዴ ብሎ ይጀምራል። ምኑን ያለሽ አንቺም ተመችቶሽ ሰፋ ብለሽ ትወጃለሽ። ከዛ አረ ከላይ እኮ እንዲያርግ እኔ ድሮ የማይጠመኝ ብለሽ ትጀምሪ ብለሽ አፍርሰሽ ገልብጠሽ ምን ብለሽ መጨረሻ ላይ ስትዘጊ ራስሽ ፈርሰሽ ገባ ሐዘን በልብ ፈሶ አይ እንደው ይሄ ቢቀርብኝ ምን አለ ትያለሽ። መንፈሳዊ ሰዎች እሱንም ምትባንነው ወገኖቼ። ስለዚህ የሚመጣ ቃል ሁሉ ይመዘን በእውነተኛው ቃል። የሚመጣ ድምፅ ሁሉ ከየት እንደሆነ ይስተዋል። ማን ነገረ? ከየት ሰማ? ይሄንን ማስተዋል አለብን። በተለይ ችግራችሁን የምታዋሯቸው ሰዎች ተጠንቀቁ። አንዳንድ ሰው ገና የደረሰብኝም ብለሽ እንግዲህ እንደ ወዳጅ የትዳር ሊሆን ይችላል፣ የልጆች ሊሆን ይችላል፣ የ family ችግር ታወሪያለሽ አይደል? በቃ ቀርቤያታለሁ ብለሽ ይኸውልሽ እንዲህ ሆኜ፣ ኧረ በስመ አብ እኔ ደግሞ እንዳንቺ አይነት ታጋሽ ሰው አይቼ አላውቅም። በቃ እንደዚህ ብላ ከጀመረች ቤትሽን ልታፈርሰው ነው ማለት ነው። ገባ? ምን ይሄን ሁሉ ጉድ ችለህ ነው የቆምከው ካለ መደንገጥ አለብህ። በቃ ሊያስወጣህ ነው ማለት ነው የሰውዬ። እውነተኛ ወዳጅ ምን ይላል መሰል? አይዞ በርታ፣ አይዞሽ፣ ከአንቺ በላይ መከራ የሚቀበሉ ሰዎች አሉ። በምድር ላይ እኮ ብዙ ታሪክ ነው ያለው። አንቺ ይችን መቋቋም አቃተሽ። እግዚአብሔር ጸልይ እንጸልያለን፣ ያሳልፍሻል፣ ያሳልፍሃል፣ ልጆችህን ይረዳል፣ የትዳር ጓደኛህን ይረዳል ተብሎ የሚመከር ምክር። አንዳንዴ ሁሉ ዶማና መዶሻ ይዞ ይሰጥሃል ቤቱን እንድታፈርስ። እውነተኛዎቹ ግን ምን ይሰጡሃል መሰለ? ሲሚንቶና ብሎኬት። አሜን። ቤቱን መልሰህ የምትገነባበት የፈረሰው የበለጠ እንዳይፈርስ እንዳይናጋ ምክር የሚሰጡ ናቸው። ስለዚህ አሁን የምመክራችሁ እንዲህ ነው። ጠላት እንዳይጠቀምባችሁ ተጠንቀቁ። ጠላት የሚጠቀምባቸውን ሰዎችም ንቁ እና አስተውሉ ለማለት ነው። ኢየሱስ የተባረከ ይሁን።
እሺ፣ ወደ ሁለተኛው ነጥብ ስንመለስ ከተቃራኒ ጾታ ጀርባ ጠላት ይቀመጣል። ለወንዶቹ ሴቶች፣ ለሴቶቹ ወንዶች ማለት ነው። እንግዲህ ይሄ በጣም የሰራ ከብሉይ ኪዳን ጀምሮ በአዲስ ኪዳን ትላለ በየዘመናቱ በጣም ጠላት የተጠቀመበት ታላላቅ አገልጋዮችን የፈጠፈጠበት ነው። ምሳሌ 7:23 ላይ እንዲህ የሚል ቃል አለ። ምሳሌ ምዕራፍ 7 ቁጥር 23። ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ ይላል። ቁጥር 22 ላይ እርሱ እንዲህ ስቶ ይከተላታል፣ በሬ ለመታረድ እንደሚነዳ ውሻም ወደ እስራት እንደሚሄድ ይላል። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሯም ልዝብነት ትጎትተዋለች ይላል። ባለቤቴ በቤት የለምና ትላለች ቁጥር 19፣ ወደ ሩቅ መንገድ ሄዷልና በእጁም የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤት ይመለሳል። በብዙ ጨዋታ እንዲስት ታደርገዋለች፣ በከንፈሯም ልዝብነት ትጎትተዋለች። እርሱም እንዲሁ ስቶ ይከተሏታል። በሬ ለመታረድ እንደሚሄድ ውሻም ወደ እስራት እንደሚሄድ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ ይላል። እቺ ሴት ማዕዘን ላይ ተቀምጣ የምትጠብቅ ናት። የምትጠብቀው እኮ ማንንም ነው። ልክ ግን አንድ ይሄ ተላላ ደካማውን ስታገኘው ምን አለችው? አንተን እኮ ነበር ስጠብቅ የነበረው አለችው። መጀመሪያ ደረጃ እሱን አልነበረም የምትጠብቀው፣ እሷ የተገኘውን። ከዛ በኋላ ምን አለችው? በብዙ ጨዋታ ባለቤቴ የብር ከረጢት ይዞ ነው የሄደው። በቀላሉ አይመለስም፣ ለረጅም ዘመን ነው የሄደው። ስለዚህ አልጋዬን አሳምሬያለሁ፣ ሽመልመሌ ለሀፍ አንጥፌ የአልባስጥሮስ ብልቃጥ ሽቶ ነፍቼበት ቤቴ እንዴት እንደሚያምር ልነግርህ አልችልም፣ እና በፍቅር እንርካ እስኪነጋ ድረስ ትለዋለች። በብዙ ጨዋታ ታደነዝዘዋለች። እሱ ደግሞ ይህን ስቶ ይከተላታል ይላል። እና በተለይ በሬ ለመታረድ እንደሚነዳ ወደ ውሻም ወደ እስራት እንደሚሄድና ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ ይላል። Life ኡን ልታበላሽ የምታምር ቆንጅዬ ልጅ ከጀርባዋ ግን ሌላ ኃይል አለ። እሱን በመንገድ ማስቀረት የሚፈልግ፣ እሱን በወጥመድ ውስጥ ማስገባት የሚፈልግ ኃይል አለ። ከዛ ወስዳ ትገለዋለች። ትገለዋለች in sense በስጋ ላይሆን ይችላል፣ ግን ከመንፈሳዊ ነገር ከእግዚአብሔር ቤት እንደምታወጣው ነው የሚያሳየው። ሰይጣን ይህም በተለይ በየዘመናቱ ሲጠቀም ታያላችሁ። ሳምሶንን እንደሱ አይታችኋል። ሰለሞንን የሚያህል ጠቢብ ሰው በምድር ላይ እስከ ዛሬ ድረስ እንደሱ አይነት ሀብታም የለም ተብሎ የሚነገርለት፣ በጥበብ ደግሞ ከጌታ ከኢየሱስ ቀጥሎ በምድር ላይ ከተገለጡ ሰዎች እንደሱ ጥበብ የተገለጠበት የለም ተብሎ የሚነገርለት ሰው፣ ለዓለም ስንት እንቆቅልሽ የፈታ፣ እሱ ግን እሱ ጋር የመጣውን እንቆቅልሽ መፍታት አልቻለም ነበር። በብዙ ሴቶች ልቡ ተነደፈ ይላል። በብዙ ሴቶች ፍቅር ልቡ ተነደፈ ይላል። በአሕዛብ ሴቶች ፍቅር ልቡ ተነደፈ ይላል። ጣዖቶቻቸውን እንዳመለከ መጨረሻ ላይ ለነሱ መቅደስ እንደሰራ ይናገራል። እንዴት አሳዛኝ ፍጻሜ እንደሆነ ይሄ እግዚአብሔር ትልቅ promise የገባለት የጠቢቡ ሰለሞን የዳዊት የንጉስ ዳዊት ልጅ እኮ ነው የምነግራችሁ። እንዴት አደገኛ እንደሆነ። አንድ ቀን አንድ ቪዲዮ አየው። አንድ ወጣት ሴት ውሃ እየቀዳች ጉድጓድ ላይ፣ ጉድጓድ ውሃ መንደር ውስጥ ነው፣ ገጠር አካባቢ፣ ውሃ እየቀዳች አንድ ወጣት መጣና ሰላም አላት። ሰላም አለችው እና ውሃዋን ቀድታ እያወጣች ሴትነት ምንድን ነው አላት። ምን አለችው? ሴትነት ምንድን ነው ሲላት ኦ ደራሱልኝ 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 ብላ ጮኸች። መንደር ነው እንደነገርኳችሁ። ከዛም ከዛም ምድረ ጎረምሳ ቆመጥ፣ ዱላ፣ ገጀራ ምን ይዘው ግር እያሉ ከዛ ከየተራራው ላይ እሱ ልጁ ውሃ ሆነ። አስቡ፣ ሴትነት ምንድን ነው ያላት። ክፉ ነገር አልተናገረም። ድረሱልኝ ስትል ሊደፍራት ነው ብለው ነው እነሱ ገጀራ ጎንደር ሲመጡ immediately እነሱ ገና እየወረዱ ውሃውን አነሳችና ለዋ ላይ ከለበሰችው። ወይ ጉድ! በቃ ልጁ ተንቀጥቅጦ እንደቆመ እንዲህ አለች። ምንድን ነው እያሉ ዘለው ሲመጡ ውሃ ውስጥ ገብቼ እሱ ነው ጎትቶ ያወጣኝ አለች። እ አሉ ውሃ ውስጥ ገብቼ በጣም ደስ አላቸው። ተሸከሙትና ኦ ኦ ኦ ብለው ጨፍረው ሲያወርዱት እና ወደዛ ሲሄዱ ጠራችው። ሴትነት ይሄ ነው። በደቂቃ እናስገድላለን፣ በደቂቃ እናከብራለን። ይሄ እንግዲህ እግዚአብሔርን የሚፈሩትን አይወክልም። እግዚአብሔር ይስጣችሁ እንጂ ሙሉ ኃይላችሁን ከተጠቀማችሁ ታውቃላችሁ፣ destroy የማድረግ አቅም አለ ተብሎ ይታሰባል። እና አሁን ሴትነትን በትክክል አልገለጸችለትም፣ ገለጸችለት። እና ምንድን ነው ለማለት የተፈለገው? በነገራችን ላይ ይሄ በአእምሮ አሁን 100% ሊያጠናው ጥናት የለም፣ ግን ከተለያዩ ነገሮች ካየሁት በጣም ፈጣን በጭንቀት ጊዜ ፈጣን solution ማምጣት የሚችሉ ሴቶች ናቸው። ታውቃለህ፣ መውጫ አላቸው። አንተ ግራ ገብቶ ወይኔ ስትል አይዞህ ይኸውልህ መንገድ ይለዋል። ሁሌ ግን ዝም ብለህ መሄድ የለብህም፣ ማጣራት አለብህ። አዎ፣ አይ ጠንቀቅም በል የሚል ስለሆነ ትምህርቱም በኋላ በእህቶቻችን ተመሩ ብለሃል ብለህ ሙሉ ለሙሉ እንዳትወስድ ብዬ መመካከሩ ተገቢ ነው። እሺ፣ በጣም የሚገርማችሁ በመጽሐፍ ቅዱስ ውስጥ በሌላ ስፍራ አንደኛ ሳሙኤል 18:21 ላይ አንድ አስደናቂ ነገር ታያላችሁ። አንደኛ ሳሙኤል 18:21 እንዲህ ይላል፣ ሳኦልም ወጥመድ ትሆነው ዘንድ ፍልስጤማውያንም እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። ሳኦልም ዳዊትን ዛሬ ሁለተኛ አማች ትሆነኛለህ አለው ይላል። አቤት ይኸው ዳዊት እንደምታስታውሱት እልፍ ገደለ፣ ሳኦል ሺህ ገደለ ተብሎ የአገሩ ሴቶች ጨፈሩ። ጎልያድን ከገደለ በኋላ የአገር ወጣቶች ሴቶች፣ እኔ እነኚህ ሴቶች አንዳንዴ ከየት እንደመጡም አይገባኝም። ምክንያቱም መዘዘኞች ናቸው። ገባ? ዳዊት ገደለ ጎልያድን፣ that's it። እሱ ሌላ intention የለው፣ ንጉሥ ሆናለሁ የሚል ሌላ ክብር expect አላደረገ። ገደለው፣ በቃ መታው። ከዛ ሆ እያለ ሲመጣ እዚህ ጋር ሴቶች ወዲያውኑ ግጥምና ዜማ ራሳቸው ደርሰው ራሳቸው ምን ብለው ራሳቸው ጨርሰው ከዛ ምን ብለው ይሉልሃል? ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ። ይሄን ቂም ያላቸው ሁሉ በሳኦል ላይ ዳዊት ላይ አምጥተው ልጥፍ። እግዚአብሔር ያሳይ። ከዛ ዳዊት ራሱ ሲያልፍ ነው የሰማቸው። ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ ሲሉ ብሎ አልፏል። ከዛ ሳኦልም ሰማ። ምን አለ? ለንጉስ ለኔ ሺህ ለሱ እልፍ። አየህ መዘዝ፣ አንተ ባላረከው ግጥምና ዜማ ውስጥ በሌለህበት አስተያየት ባልሰጠህበት ነገር ሰው ይጣልሃል። ከዛ ዳዊት ደንግጦ ሳኦል ግን ተመቀኘው ይላል። እንዴ ለሱ እልፍ ራርተውለት ነው ለሳኦልም ሺህ የሰጡት እንጂ ለነገሩ ሺህም አልነበረውም እሱ honestly ለራሱ ደንግጧል። እሱ ሊሞት ነበር። ከዛ በኋላ ሳኦል ከዛች ቀን ጀምሮ በዳዊትን ተመቅኝቶ ተመለከተው ይላል። እንዴት እልፍ ገዳይ ይባላል? በኋላ አቤት የሰው ልጅ ክፋት፣ በጎነትህ አንዳንዴ ይረሳል። ሰውን ከሞት አድነኸው ባንተ ላይ በክፋት ሊነሳ ይችላል። አዎ የሰው ልጅ እንዲህ ነው፣ እባክህ ይነሳል። ትላንትና ዋጋ ከፍለህለት ከፍለሽላት ብዙ ነገር አድርገሽ ነገ ክፉ ከሚያደርጉብሽ ጀርባ ዋና ተዋናይ ይሆናለች ይሆናል። መጽሐፍ ቅዱስ ይላል ይሄ ሰው ክፉ ነው። ከዛ በኋላ መጽሐፉ ምን ይላል መሰለህ? ሳኦል ልጄን ሜልኮልን እድርለታለሁ አለ ይላል። ምክንያቱም ወጥመድ ትሆነው ዘንድ ፍልስጤማውያንም እጅ በእርሱ ላይ ትሆን ዘንድ እርሷን እድርለታለሁ አለ። አሁን ሲታይ የንጉሥ አማች ሊያደርገው ነው። ደስ የሚል ዜና አይደለም። ሃሌሉያ። ዳዊት ዝም ብሎ መስሎሃል እንዴ?
ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጠን የሚለው። ሃሌሉያ! ወጥመድ የሚሰብር የሰራዊት ጌታ እግዚአብሔር ሲወጣለት ታይቷል። ስንት ጊዜ ሲታደገው ተመልክቶ እኮ ነው። ይሄ ወጥመድ ትሆነው ዘንድ፣ ሚስት ወጥመድ ከሆነችብህ ምን ወዴት መሄጃ አለ? እግዚአብሔር ያሳይ። ማምለጫ አለ? በቃ ሚስት ማለት ሁለንተና ነች። እሷን ያውም ዳዊት ደግሞ ወዷታል። እሷ ነች፣ በእርግጥ ሜልኮል ነች መጀመሪያ የወደደችው። ሜሮብ የምትባል ነች። በነገራችን ላይ ጎልያድን ለገደለ ንጉሱ ልጁን ይድርለታል ተብሎ የተነገረው ሜሮብ የተባለችውን የመጀመሪያ ልጁን ነው። የመጀመሪያ ሴት ልጁን ነው። ይሄ ዘፈን ስለተዘፈነ በጣም ስለተበሳጨ መሐሎታዊው ኤዝድርኤል ለሚባል ሰው ሜሮብን ዳራት ይላል። ዳዊት እያየ ተቃጠል ብሎ ማለት ነው። አየህ፣ ሊያበሳጭ። ከዛ ዳዊትን ድሮም እኔ ኧረ እኔ የንጉስ ሚስት እንዴት ሆኜ የንጉስ አማች እንዴት ነው የምሆነው ብሎ ኧረ እኔ ነገሬም አላልኩ ብሎ ሲያልፍ እግዚአብሔር ደግሞ ተቤት ውስጥ ሜልኮልን አስነሳታ። ጠዋት ተነስታ ዳዊት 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 ማለት ጀመረ። ምን ሲባል ዳዊት ዳዊት። አባትየውም እንደማያመልጥ ስለሚያውቅ በቃ ሜልኮልን ድርለታለሁ ግን አለ ወጥመድ ትሆነው ዘንድ በፍልስጤማውያን እጅ አሳልፌ ልሰጠው ማለት እንዲሾሙት ይመስላል፣ እንዲገሉት። የዳዊት ሞት ለሆኑ ለሳኦልና ለእስራኤል ጥቅሙ ምንድን ነው? ዳዊት እኮ ተገደለ ማለት ክፉ ነው እኮ። ዳዊት መኖሩ ብቻውን ይጠቅማል እኮ፣ ይጠቅማል፣ ያስፈራራል። ፍልስጤም መንደር እኮ ባይዋጋ እንኳን ሰልፍ ባይወጣ እንኳን ዳዊት የሚባል በጠጠር ጎልያድን የገደለ አለ ተብሎ ዝናው ይወራል። ይጠቅማል። አንዳንድ ሰዎች በመካከላችን መኖራቸው ክብራችን ናቸው። አሜን በሉ እስቲ። ኢየሱስ የተባረከ ይሁን። በቃ ይጠቅሙናል። ወንድሜ ይጠቅመኛል፣ እህቴ ትጠቅመኛለች። ኢየሱስ ይባረክ። እና ወጥመድ ትሆነው ዘንድ ይላል። ይኸውልህ ከራእይ መንገድ ላይ ያስቀራል። ለዚህ ነው መጽሐፍ ቅዱስ ሰው የሚሰራው ኃጢአት ሁሉ ከስጋው ውጪ ነው አለ፣ ዝሙትን የሚሰራ ግን በሰውነቱ ላይ ይሰራል ይላል። እና ይኸው ድሮ አሁን አገልጋዮች ለሆኑ ልጆቼ፣ መንፈሳዊ ልጆቼ የነበሩ አራት የሚሆኑ ናዝሬት ላይ የሙሉ ጊዜ አገልጋይ እንዲሆኑ እኔና የቤተ ክርስቲያን ሽማግሌዎች ተነጋግረን የሾምናቸው ልጆች ነበሩ ያኔ። አሁን ግን ፓስተሮች ሆነው church ኡን run የሚያደርጉ እነሱ ናቸው። እና አንዱ እንደውም በቅርብ ተደዋውለን እያወራ ነበር፣ ድሮ የምትመክረንም ምክር እያለ ያነሳ ነበር። ምን ብዬ መክራችኋለሁ? ይሁላችሁ እላችኋለሁ። ገና ወጣቶች ናቸው እነሱ፣ እኛ 20 ምናምን ነን፣ እነሱ ግን 10 ምናምን ውስጥ ናቸው። እና ይኸው በመኪና ግጭት እነግራችኋለሁ። ኃጢአት የሚሰራ ሰው እላችኋለሁ በመኪና ተጋጨ እንደማለት ነው እላችኋለሁ። ከዛ ገራዥ ሄዶ ተቀጥቅጦ ምን ብሎ ይስተካከላል። ዝሙትን የሚሰራ ግን ገደል ውስጥ የገባ መኪና ነው። ቢወጣ እንደፈለገ ቢቀጠቀጥ የመጀመሪያውን መልክና ውበት ሊያመጣ አይችልም። ተጠንቀቁ እላችኋለሁ። ለመሰላችሁ ሰይጣን ዋና የመግደያ መሳሪያው እሱ ነው። ምክንያቱም አንድ ሊያረግህ ማለት ነው። ስለዚህ ይሄንን በጣም አደገኛ እንደሆነ መጽሐፍ ቅዱስ ይናገራል። ዘሁልቅ 25:1 ላይ ያለውን ክፍል ተናግሬ ወደሚቀጥለው እሄዳለሁ። ዘሁልቅ 25:1። እስራኤልም በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመር። ሕዝቡም ወደ አምላካቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸውም ሰገዱ። እስራኤልም ብኤልፌጎርን ተከተለ። እግዚአብሔርም ቁጣ በእስራኤል ላይ ነደደ። እግዚአብሔርም ሙሴን የእግዚአብሔርን ቁጣና ጽናት ከእስራኤል እንዲመለስ የሕዝቡን አለቆች ሁሉ ወስደህ በፀሐዩ ፊት ወደ እግዚአብሔር ስቀላቸው አለው ይላል። Can imagine this? ስቀላቸው። ታሪኩን አጠር አድርጌ ለመናገር በለዓም የሚባለውን ሰው ታውቃላችሁ። መጽሐፍ ቅዱስ ውስጥ ባላቅ የሚባለው ንጉስ ናና ይሄን ህዝብ እርገምልኝ አለው። በለዓምም ያው ብዙ ታግሎ ሄደ። እንደምታውቁ አህያ መንገድ ላይ ተናግሮ ብዙ ታሪክ ነው። ሄዶ ግን እግዚአብሔር ያለኝን ነው ምለው አለ። በልሽ ተባለ። ባረካቸው። እንዴ አትባርካቸው ሲለው እንዴ በቃ እኔ እግዚአብሔር ያለኝን ነው ምለው ብያለሁ ብሎ አሟሟቴ እንደናንተ ያርገው ድንኳኖቻችሁ እንዴት ያምራሉ ይላል። ከቤተ መንግስት መጥቶ እዚህ ምድረ በዳ ላይ ያለውን ያደንቃል። በቃ ዝም በል አትባርካቸውም፣ አትርገማቸውም ሲለው ቆይ መጨረስ አለብኝ ብሎ ባርኮ ባርኮ ጨረሰ። እኔ ላከብር ወድጄ ነበር አለው። ገንዘብ ልሰጥህ ፈልጌ ነበረ፣ አሁን ግን ራስን አዋርደሃል እና ከፊቴ ጥፋ አለው ሲለው no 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 አለው። እንደሱ አይደለም ጌታዬ ብሎ ምክር መከረው። 31 ዘኍልቍ 31 ላይ ስትሄዱ ምክር እንደመከረው ይናገራል። የመከረው ምክር ምንድን ነው ተብሎ ይታመናል። በራእይ ላይም ተጠቅሷል ምዕራፍ 2 ላይ የበለዓምን ትምህርት የሚል። ምንድን ነው ምክሩ? ይኸውልህ ይሄን ህዝብ ሄደህ እዋጋዋለሁ ብትል አትችልም። እግዚአብሔር ነው እየመራው ያለው። እግዚአብሔር ነው ከፊቱ እየሄደ ያለው። ስለዚህ ሌላ ዘዴ ልንገርህ አለው። ከሰጢም ምርጥ ምርጥ ቆንጆ ቆንጆ ሴቶች አምጣና እዚህ ተራራው ላይ ደርድራቸው። እነሱ ልክ መምጣታቸውን ስታይ በደንብ አድርገህ ደርድራቸው። ከዛ እነሱ መጥተው ቁጭ ሲሉ ከነሱ ጋር ወዳጅነት እንዲፈጥሩ አድርጋለሁ። ይሄ የእስራኤል ጎረምሳ ሁሉ እየሄደ ከሴቶቹ ጋር አብሮ መተኛት ጀመረ። ከሱ ሳያንሰው እንደውም ጭፈራ ዝግጅት ሲያዘጋጁ ሄደው ለጣዖቶቻቸው ሰገዱ። እዛ እየጠጡ እንደፈለጉ ሆኑ። የእግዚአብሔር ቁጣ ነደደ ይላል። ከዛ በኋላ ምን እንዳለው ታውቃላችሁ? አለቆቹን ውሰድና ወደ ፀሐይ መውጫ ወስደህ ስቀላቸው አለው። ምንድነው እዚህ ጋር ልነግርህ የፈለኩት? ጠላት ፊት ለፊት ካልቻለ ይልክብሃል ነው መልሱ። ይገባሻል? በቃ አንተም በሚመስል ቁመና ባለው ይልክብሃል። ከአንተ ጋር በጥሩ ልትግባቡ የምትችል ቋንቋህን፣ ህይወትህን፣ ኑሮህን የሚያውቅ አካል ይልክብሃል። ለመልካም አይደለም፣ ሊገልህ ሲፈልግ ነው ይሄን የሚያደርገው ነው የሚለው። እና ከተቃራኒ ጾታ ጀርባ ይሰራል። ሶስተኛ፣ ገንዘብ በማዘጋጀት። ሰይጣን በጀት አለው። ማሰናከያ የሚባል ገንዘብ፣ ንብረት ያዘጋጃል። ይህን ታውቃላችሁ? ለአገልጋዮች የሚዘጋጅ ገንዘብ አለ በመናፍስቱ ዓለም። አንድ ወዳጄ ከረጅም ዓመት በፊት ያየውን አንድ ራእይ አሁን አስታወስኩ። ምን አለ? አንድ ትልቅ ባዶ ቤት ውስጥ አገልጋዮች ሁሉ ተሰብስበን ወደ ደጅ ልንወጣ ነው አለ። እንወጣለን ስንል አንድ ግዙፍ ረጅም የሆነ ሰው በር ላይ ቆሞ እንደዚህ ይመልሰናል አለ። ይመልሰናል አለ። አሁንም እንወጣለን ብለን ተነጋግረን እዛ discuss አድርገን ስንመጣ ግም ያደርግና ይመልሰናል አለ። ከዛ ኃይል እያጠናከርን አሁንም ስንመጣ ይመልሰናል አለ። ሶስት አራቴ ካረግን በኋላ በደንብ ተነጋገርን አለ። በቃ የመጣ ይምጣ እንደዚህ ብለን ተነጋግረን ገፍትረነው እንሄዳለን አይነት ብለው ልክ ስንመጣ አለ መጀመሪያ ጓደኛችን ሲሄድ እጁን ኪሱ ጨመረ አለ ሰውየው። ከዛ diamond አወጣ አለ፣ ብርቅርቅርቅርቅ የሚል ሰጠው አለ። ለመጀመሪያው አገልጋይ ዋናችን ሲሰጠው ተቀብሎ ዞሮ ሲመለስ አየሁት አለ። ከዛ እያንዳንዳችን ያን እየተቀበልን ስንመለስ አየሁ አለ። ይገባሻል? Diamond ያዘጋጃል። ከምትሄድበት ህይወት መስመር ለመመለስ። ይኸው በሰጢም የተደገሰው ድግስ እግዚአብሔር 24,000 ሰው ገደማ የዛለት እንደገደለ ወይም እንዲሞቱ እንዳደረገ ታያለህ። ከክብራቸው አጎደላቸው። ከሚሄዱበት የህይወት መንገድ ወጥመድ ሆናቸው። የታየው ሰው ነው። የታዩት የሚያማምሩ ቆንጅዬ ሴቶች ናቸው። ማስክ ነው ከጀርባ። የነሱን ከነአን መውረስ የሚጠላ፣ የነሱ ወደ ክብር መግባት የሚጠላ አውሬ ይሄን አድርጓል። እግዚአብሔር ዛሬ ይሄን ይመክረናል። መጠንቀቅ እንዴት እንደሚያስፈልግ። ገንዘብ የሚያዘጋጀው ደግሞ አንደኛ ጢሞቴዎስ 6:9 ላይ እንደዚህ የሚል ቃል አለ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል።
ገንዘብን ለማግኘት በጣም ጠዋትና ማታ እንቅልፍ የሚያጡ ሰዎች፣ በትክክል ሰርተው የሚገባቸውን የሚያገኙ አላልኩም፣ እሱ ተገቢ ነው። ግን ሌሎች ሰዎች ገንዘብ በምን መልክ ነው ያገኙት፣ እንዴት አድርጌ እኔም ሰብሬ አፍርሼ እዛ ጋር መድረስ አለብኝ ብለው target ኣቸው ሀብታም ለመሆን ብቻ የሆኑ ሰዎች አሉ በምድር ላይ በጣም ብዙ ሰዎች። ጠላት እንዲህ አይነት ሰዎችን ያጠምዳቸዋል። ይሄው ይሄ ክፍል እንደሚነግረን ባለጠጋ ሊሆን የሚፈልግ ሰው ይላል። ባለጠጋ ሊሆን የሚፈልግ ሰው በጥፋት፣ በመፍረስ፣ ሰዎችን በሚያሰጥም፣ በሚያስብ፣ በሚጎዳ፣ በብዙ ምኞትና በፈተና በወጥመድ ይወድቃሉ ይላል። ከዚህ የተነሳ ይኸው እግዚአብሔር ይባርካል። አዎ፣ ሁሌ ግን እኛ ቅድሚያችን እግዚአብሔር ነው። አሜን በሉ እስቲ። በቃ እግዚአብሔርን እያየን እንሄዳለን። ከባረከን እሰየው፣ ለሌሎች በረከት ይሆናል፣ እኛም እንኖርበታለን። ግን target ኣችን ያ መሆን የለበትም። አሜን በሉ ለዚህ። አለበለዛ ጠላት ወጥመድ ውስጥ ትገባላችሁ ነው የሚለው። በወጥመድ ይላል ይወድቃሉ። መጽሐፍ ቅዱስ ውስጥ ብዙ ሰዎች በዚህ ዙሪያ ተጠቅሰዋል። በተለይ ማቴዎስ 13:22 ላይ ስለ ዘሪው ምሳሌ ሲናገር አንዳንዱ በመንገድ ዳር ወደቀ ይላል። አንዳንዱ በጭንጫ መሬት ላይ ወደቀ ይላል። አንዳንዱ በእሾህ መካከል፣ አንዳንዱ በመልካም መሬት ወደቀ ይላል። አራት ነው ገበሬው ሲዘራ። በመንገድ ዳር የወደቀው ቃሉን የሚሰሙ የማያስተውሉ ወይም emotional listeners ይባላሉ። ለጊዜው wow አቤት አንተ እንዴት ደስ ይላል ቃሉ ምናምን ብለው ሲወጡ ግን የሚረሱ፣ completely ጠፍት ብሎባቸው ከረሳኸው ደግሞ ኑሮ ላይ ልትኖረው አትችልም። ጠላት የለቀመባቸው። ሁለተኞቹ ደግሞ ጌታ ራሱ ትርጉሙ ሲናገር በእሾህ መካከል የወደቀው ደግሞ በወንጌል ምክንያት ወይም በቃሉ ምክንያት ስደትና መከራ በሆነ ጊዜ ይተውታል ነው የሚለው። በቃ መከራ ሲመጣባቸው ኦ እኔ እንዲህ አልመሰለኝም ብለው የሚሄዱ ናቸው። ሶስተኞቹ ሰዎች አሁን መናገር የፈለግኳቸው ግን በእሾህ መካከል የወደቁት እሾሁ አብሮ አደገና choke አደረገው የሚለው ነው። ጌታ ትርጉሙን የእሾሁን ሲናገር የዚህ ዓለም ምኞትና የባለጠግነት ማታለል ነው ይላል። ማታለል የሚለው ቃል በተለይ በጣም ነው ደስ የሚለኝ። የባለጠግነት ማታለል ገብቶኛል። ሰምሃው ምን ማለት መሰለ? ማታለል፣ የባለጠግነት ማታለል የተባለው ባለጠግነት አታላይ ነው። ለምን በሉ፣ አታላይነቱ በርቀት ስታየውና ሲመጣ አንድ አይነት ነገር አይደለም የሚሰራው። ከኔ ጋር ናችሁ? በርቀት ስታየው የማይፈታው የማይመልሰው ጥያቄ የለም፣ የማይፈታው ቋጠሮ የለም ብለህ ነው የምታስበው። ስትገባበት ግን እንደሱ አይደለም። እንዲያውም ራሱ ብዙ ቋጠሮ ነው ይዞ መጣው። ከዚህ የተነሳ ማታለል ተብሏል። ያንንም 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 ይዞ በጣም ብዙ ብር ስትይዝ የተለየ ነገር አታመጣም። ህይወትህ ከዚህ ውጪ አይሆንም። አይገርማችሁ? ለዚህ ነው መጽሐፍ ቅዱስ ደጋግሞ የሚነግረን ኑሮዬ ይበቃኛል ለሚለው ሰው ግን እግዚአብሔርን መምሰል እጅግ ማትረፊያው ነው። Godliness with contentment is a great gain ነው የሚለው። እግዚአብሔርን መምሰል ኑሮዬ ይበቃኛል ላለ ሰው ትርፉ እሱ ነው ነው የሚለው። ኢየሱስ የተባረከ ይሁን። ሁለተኛ ነገሥት 5:22 ላይ ያለውን ቃል ላንብ። ሁለተኛ ነገሥት 5:22። እርሱም ደህና ነው፣ አሁን ከነቢያት ወገን የሆኑት ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። ንዕማንም ሁለት መክሊት ትወስድ ዘንድ አይፈቀድልህም፣ ይፈቀድልህ አለ። ግድ አለውም። ሁለቱንም መክሊት ብር በሁለት ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋር ለሁለት ሎሌዎች አስያዘ። እነርሱም ተሸክመው በፊቱ ሄዱ ይላል። የግያዝ ታሪክ ነው። ንዕማን የሚባለው ሰው ከሶሪያ መጥቶ ከዛ ከነበረበት ለረጅም ዘመን ከተሰቃየበት ለምጽ ተፈወሰ እና ገንዘብ ልስጥ አለ። ወርቅ ይዟል። ይሄ ሰው የአንድ ሀገር የጦር ጀነራል ነው፣ ሀብታም ነው። በዚህ ላይ ንጉሱ ነው ሂድ ያለው። ስለዚህ በደንብ ስጦታ ይዞ ነው የመጣው። እና ስጦታ ሊሰጥ ግን ሲል ኤልሳ "No, no" አለው። "አይ፣ እኛ በነፃ ነው የተቀበልነው፣ በነፃ ነው የምንሰጠው፣ አንቀበልም" አለው። ከሁሉ የገረመኝ አንቀበልም ሲል ግያዝ እዛ ጋ አይቶ እንዴ ይላል። ምናልባት ይሄን የረባም ቁርስ አልበሉም። ገባ? ሁሉ ከኑሮ ጋር እንዳታያይዘው አንዳንዱን ነገር። እንዴ ይላል። ዝም ይለዋል እንዴ ሲል ቢለምነው ሰውየው ለመነ ለመስጠት። "No, no" አለው። "አንቀበልም፣ አትድከም" አለው። "አትልፋ፣ አንቀበልም። እኔ እኮ ከዛ አስቤበት ነው የመጣሁት። እንደ ምንም ችግር የለም፣ ማሰብህ ጥሩ ነው፣ ግን እኛ አንቀበልም" አለው። ሰውየው አዝኖ ልክ ዞሮ መመለስ ሲጀምር ግያዝ እንዲህ አለ፣ እንዲህ ጌታዬ ይሄን የሶርያ አለቃ ንዕማንን ማረው፣ እንዴት ይሄን ሁሉ ተደርጎለት በነፃ ይመለሳል? አለና ኤልሳ ወደ ቤት ልክ ሲገባ ሲያየው በአቋራጭ ሌላ ሰው ቢልክ እንኳን ምን አለ፣ ራሱ እየበረረ ሄዶ አንድ ጊዜ ሲል እዛ እንግዲህ ውጣ ግባ ሲባል ታይቷል። የቅርብ ሰው እንደሆነ ይታወቃል። ከዛ ንዕማን ደንግጦ ወረደ ከሰረገላው። አቤት ሲል ልክ እናንተ እንደሄዳችሁ ከተራራው ከኤፍሬም ሀገር ሁለት እንግዶች መጡብኝ። እነሱ ደግሞ ልብስ ይፈልጋሉ እና ወርቅም አንድ መክሊት ወርቅ ቢሰጣቸው ምን ይመስልሃል ብሎ ነው ጌታዬ ላከኝ አለው። ሲለው አንድ መክሊት እኔ መጀመሪያ ውሰዱ ብዬ የለ እንዴ፣ አንድም አይበቃም ሁለት መክሊት ነው አለው። ይኸው ይሄ መክሊት አንድ የሚባለው ትንሽዬ ነገር እንዳይመስልህ፣ በጣም ትልቅ ወርቅ ነው። ሁለት ይደረጋል። ልብስ መለወጫውንም ጨምሮ ይኸው አሽከሮቼ እንዳውም ይሸኙሃል፣ እዛ ድረስ ይወስዱልሃል፣ እንዳታስብ ብሎ በሰረገላ ተደርጎለት ሲመለሱ በቃ እዚህ ጋር ይበቃኛል፣ ታሳጣላችሁ ከዚህ በኋላ ብሎ አውርዶ ገባ፣ ሸሽጎ መጣ። እኔ ከሁሉ የገረመኝ ግን አንዳንድ ሰው አብሮት እየኖረ አይተዋወቅም። ኤልሳን አያውቀውም እንዴ ሰውየው? እዛ ሶሪያ ሀገር መኝታ ቤት የሚያደርገውን ያያል የተባለ ራዳር ያለውን ሰውዬ እዚህ መሀል አስፋልት ላይ ሜዳ ላይ አታልለዋለሁ ትላለህ እንዴ? ኤልሳ እኮ አንተ እንዴ ገና ቴክኖሎጂ በሌለበት ወንድሜ የሆኑ ያው በዚህ ዘመን በነገራችን ላይ ታውቃለህ፣ ቴክኖሎጂው ረቆ ረቆ የት እንደደረሰ ታውቃለህ። ይሄ ዝም ብሎ ጢዝ የሚል ጢንዚዛ ሁሉ መንገድ ላይ ስታይ ዝም ብሎ ጢንዚዛ እንዳይመስልህ አንዳንዴ ማወቅ አለብህ። እርግብ ስታይ ወይ ብታምር እርግብዬ አትበል። አንዳንዴ ኤሌክትሪክ ሽቦ መሃል ቁጭ ብላ እያየች እየቀረጸች ሊሆን ይችላል። ያው እኔና እናንተ ሳይሆን ማለቴ ያው እንግዲህ ከፍተኛ እንትኖችን እንደሱ ነው። አሁን ጢዝ ትላለች፣ ግን እየነበበች ነው። እና አሁን ኤልሳ ግን ያለምንም ጢዝ ከውስጡ ያያል። በርከክ ብሎ ወንድሜ እንትኑ ክፍት ነው ራዳሩ። ስብሰባ መሃል ገብቶ okay ይላል። እና የስብሰባው አካል ነው እሱ። ከዛ አንድ ቀን ጌታዬ ማን ነው አለ የሶሪያ የጦር ጀነራል ተበሳጭቶ ንጉሱ። እኛ በዚህ በኩል ስንል በዛ በኩል ይጠብቁናል። በምስራቅ ስንል ተደብቀን ዝግ ስብሰባ ላይ ያደረግነውን ማን ነው እየሄደ የሚናገረው? ከእናንተ መካከል ከእስራኤል ጋር የመከረ ወዳጅ አለ ሲል አንዱ እጁን አውጥቶ ወታደር ጌታዬ እንደሱ አይደለም አለ። እኛ እዚህ ተሰብስበን አይደለም አንተ እልፍኝ ውስጥ መኝታ ቤት የምታደርገውን የሚያይ አንድ ኤልሳ የሚባል ሰው በእስራኤል አለ አለ። ይሄን ሰውዬ ሊያታልል ግያዝ መሀል አስፋልት ላይ ድፍረቱ። ከዛ ገባና እንደ ጨዋ አፉን ጠርጎ አቤት ጌታዬ ሲል ኤልሳ ግያዝ ከየት መጣህ አለው። እዚሁ ነበርኩ፣ ፈለከኝ እንዴ አለው። ፈለከኝ እዚሁ ነበርኩኝ አለው። እንዲህ ወጣ ወጣ ብዬ ዝም ብዬ አየሁህ አለው። ስመለከትህ የጦር ጀነራሉ ንዕማን ከሰረገላው ላይ ለምን ወረደ አለው። ሲወርድ አየሁት አለው። ብሩንና ወርቁን፣ ፍየሎችና በጎች፣ ከብቶች፣ እርሻውን፣ የሴት ባሪያ፣ የወንድ ባሪያ ይላል ትፈልግ ዘንድ ጊዜው ነውን አለ። አየህ፣ ይሄ ሰውዬ የሴት ባሪያ አልወሰደ ሄዶ፣ ከብት አልወሰደ፣ መሬት አልወሰደ፣ ወርቅ ነው የወሰደው። ሸጦ ምን ሊገዛ እንዳሰበው ነው የሚነግረው። ገባ አይደል? በደንብ አድርጎ detail ኡን ሲነግረው ነው። እሱ ለካ እዛ ምድረ ሀብታሞች ከብት ሲያሰማሩ እያየ አገልጋይ ሆኖ ይመኛል። የሴት ባሪያ ቢኖረኝ የወንድ ባሪያ እያለ ለካ ሲመኝ የኖረው ነዋ። በኋላ እንዲህ ያለው ታዲያ ከሰውየው ወርቅና ብሩን ብቻ ለምን ለምጹም ተቀበል፣ ለምጹ ባንተ ላይ ይሆንብሃል ብሎ ተናገረው ይላል። ቀጣዩ ነቢይ ኤልሳ በ double spirit፣ በ double anoint ከኤልያስ በኋላ ተነስቷል የተባለው ኤልሳ፣ ግያዝ ህዝብ የሚጠብቀው አራት እጥፍ የእግዚአብሔር መንፈስ ተሸክሞ ይሄዳል ሲባል እሱ ግን በምድራዊ ኑሮ ናፍቆት ልቡ የታሰረ ስለነበር መንገድ ላይ ቀረ። እንኳን ለሌሎች መፍትሄ ሊሆን ራሱ ችግር ውስጥ ወደቀ። ዛሬ እህቴ እነግርሻለሁ፣ ከእያንዳንዱ መልካም ከሚመስለው ነገር ጀርባ ያለው ማን ነው? ከጭምብሉ ጀርባ ማን ነው ያለው? እግዚአብሔር እንዲህ ይላል፣ በጥንቃቄ የምንኖር እንድንሆን እግዚአብሔር ይርዳን። በሚቀጥለው ሳምንት እግዚአብሔር የሚቀጥለውን ያስተምረናል። እንጸልያለን።